አንቀጽ 39 እኛን ከመለያየቱ በፊት እኔ ቀድሜ ወረቀቱን እለየዋል።
ህገ መንግስቱን መናድ ነው ማለት ነው።
እንግዲህ የ4 ዓመት ልምድ ነዋ።
Human hair ሽን ምነው አምፖሎ አስይዙልኛል።
እገላታለሁ።
አይደራደርሽም። ታጥቋላ።
ህግ ፊት ታወራዋለህ።
የሚገርመው እኮ ህግ ፊት የለው።
ማነህ? ምንድን ነው የምትፈልገው?
ብዙ ተከታይ ያለኝ የታወቁ አክቲቪስት ነኝ።
በጣም ታጋይ ነኝ። በረጅሙ ባንዲራ ተቀበሉኝ እያለ እኮ ነው።
ለዚች ሀገር ተመለጥኩ።
Are you serious?
ማውራውን በተግባር የማሳይ አክቲቪስት ነኝ።
ተከታዮቹን አስተባብሮ መንገድ ሊያዘጋበት ነው።
ራሴው ዘግቼ ነው መጠበቅ።
ግንባር ላይ ተሰልፈን የምንዋጋው እኛ፣ ክብሩን ብትል ዝናው የምትወስዱት እናንተ።
97 ላይ ወጣቱን ሲያስፈጅ የነበረ ሰው ነው ብዬ ፌስቡክ ላይ post አድርጌ ጉድ ላድርገው እንዴ?
ዛሬ የኔ ታየህ እንጂ ሁሉም ሰው ተቀዶ የማይሰፋ ያለፈ ታሪክ አለው።
ብሔር ምንድን ነው ካሉ
እንደ ገበያ ሁኔታ መንከረባበት ነው።
የጨነቀለት ሲያዩን ሰላም ባስ እንመስላለን እንዴ? መንገድ ዘጉብን። ሮፍናን Hello ድንጋይ ድንጋይን በድንጋይ። አንቀጽ 39 እኛን ከመለያየቱ በፊት እኔ ቀድሜ ወረቀቱን እለየዋል።
ህገ መንግስቱን መናድ ነው ማለት ነው።
እንግዲህ የ4 ዓመት ልምድ ነዋ።
Human hair ሽን ምነው አምፖሎ አስይዙልኛል።
እገላታለሁ።
አይደራደርሽም። ታጥቋላ።
ህግ ፊት ታወራዋለህ።
የሚገርመው እኮ ህግ ፊት የለው።
ማነህ? ምንድን ነው የምትፈልገው?
ብዙ ተከታይ ያለኝ የታወቁ አክቲቪስት ነኝ።
በጣም ታጋይ ነኝ። በረጅሙ ባንዲራ ተቀበሉኝ እያለ እኮ ነው።
ለዚች ሀገር ተመለጥኩ።
Are you serious?
ማውራውን በተግባር የማሳይ አክቲቪስት ነኝ።
ተከታዮቹን አስተባብሮ መንገድ ሊያዘጋበት ነው።
ራሴው ዘግቼ ነው መጠበቅ።
ግንባር ላይ ተሰልፈን የምንዋጋው እኛ፣ ክብሩን ብትል ዝናው የምትወስዱት እናንተ።
97 ላይ ወጣቱን ሲያስፈጅ የነበረ ሰው ነው ብዬ ፌስቡክ ላይ post አድርጌ ጉድ ላድርገው እንዴ?
ዛሬ የኔ ታየህ እንጂ ሁሉም ሰው ተቀዶ የማይሰፋ ያለፈ ታሪክ አለው።
ብሔር ምንድን ነው ካሉ
እንደ ገበያ ሁኔታ መንከረባበት ነው።
የጨነቀለት ሲያዩን ሰላም ባስ እንመስላለን እንዴ? መንገድ ዘጉብን። ሮፍናን Hello ድንጋይ ድንጋይን በድንጋይ።